ነው። ሙስሊም ቀጥ ያለ ነገር ነው። ሙስሊም አይሰርቅም። ሙስሊም ታማኝ ነው። እንደዛ ስንባል አይደል እንዲያድግ ነው። መመስከር ያቅታቸዋል። እንደዚህ አይነት ነገር መመስከር ያቅታቸዋል። እነሱ በተግባር ያሳዩንን ትተን ፈረንጆች፣ ነጮች የሰበኩንን የምንሸከም መንጋ ገንገበት መሀይም ህዝቦች ነን። እነሱ በተግባር የሚያሳዩን ፍቅር እኮ አለ እኮ። እነሱ በተግባር የሚያሳዩን ታማኝነት አለ እኮ። እነሱ በተግባር የሚኖሩት እውነተኝነት አለ እኮ። እሱን ትታችሁ በቃ በፈረንጅ የተሰበክነው ውሸትና ትርክት፣ ተረትና ሐሰት እሱን እኛ ላይ አጭኑትም። በነገራችን ላይ የለም። እንደውም ትውልድ ሁሉ ስለማያወራ ነው እንጂ ትውልድ ሁሉ ምንድን ነው ያስበው? አሁን ስላሴ የሚባለው ነገር ትቶታል። ወጣቱ በሙሉ አይቀበለውም። ስለዚህ ምንድን ነው አንድ አምላክ የሚባለው ነገር ሁሉም ወጣት ተቀብሎታል። በቅርቡ እንትን ትሆናላችሁ። አዎ ተቀብሎታል። ትውልድ ሁሉ በልቡ ሙስሊም ነው። አባቶችም ራሱ ውስጣችሁ ቢፈተሽ ሙስሊሞች ናቸው እኮ። ለምን አባ ነው የምትዋሸው? በአምላክ ማንነት ያለህን አረዳድና አመለካከት ሙስሊም ነህ። ስላሴ የሚባለውን ነገር አይገባህም፣ አይመችም። ስለተጻፈ ነው እኔን የምታደነቆረ እንጂ እኮ አንተ እኮ እንትን አይገባህም እኮ ውሸታሞች። ስለዚህ በቃ ውጡ፣ የእውቀት ሰዎች ሁኑ፣ አንብቡ። የማንበብ ዘመን ነው። እዩ፣ የማገለባበጥ ዘመን ነው። አዳምጡ፣ ስሙ። የመፈተሽ ዘመን ነው። የመረጃ ዘመን ነው። እኔ በጣም ነው የምታሳዝኑ። እኔ ነፃ ወጥቻለሁ። እኔ ነፃ ነኝ፣ ከብዙ ነገር ነፃ ነኝ። የሰላም እንቅልፍ ነው የምተኘው። ሙስሊም ወንድሜ ነው። በቃ ከሙስሊም ጋር ነው የምበላው የምጠጣው። ምንም ችግር የለብኝም። ፍቅር ነው የሚሰጠኝ። ፍቅር ከሰጠው ከታመንክ ደግሞ በቃ የሌለ ንጉስ ነው የምትሆነው፣ ትነግሳለህ። ስለዚህ በተግባር የምታየውን የምትሰጠውን ነገር ትተህ በፈረንጆች የተሰጠህን ትርክት መሸከም የለብህም። ወጣቶች ራሳችን ነው ማጽዳት ያለብን፣ ራሳችን ነው ነፃ ማውጣት ያለብን። እንዲህ ብዙ ብዙ ዘመናት መጣን እኮ በቃ ጠላት ናቸው እነዚህ፣ አሸባሪ ናቸው። ምንድን ነው prank እንኳን ሲሰራ በሙስሊም አለባበስ ምናምን የመግደል ምናምን ነገር ሲሆን በሙስሊም አለባበስ ለምን ከተባለ በቃ ፖለቲካ ነው። ሙስሊም ገዳይ ለማስባል እኮ ነው። ካልገደልክ አይገልህም ሙስሊም፣ ህጉ እንደዛ ነው። ከገደልክ ግን ትገደላለህ። እውነት ነው። ሰውን ገለህ ታዲያ የት አባ ልትኖር ነው? ትክክል ነው። እኛ በእኛ አመለካከት የክርስቶስን ትምህርት ጥሰን የሻርነውን ኦሪት እኮ ነው። በቃ እሱ ነው። ሌላ አዲስ እንትን የለውም። ክርስቶስ እኔ ሕግና ነቢያትን ልሽር አልመጣሁም ላጸና እንጂ እያለ እኛ በፍላጎታችን የሻርነው ኦሪት እሱ ነው። እንደውም የበለጠ ሕግ ነው። ኦሪት ውስጥማ እንስሳም ግደሉ ይላል እኮ፣ ህፃናትን ግደሉ ይላል፣ ሴቶቹን ግደሉ ይላል። እነሱ ጋር ግን እንደዚህ አይነት ተረት የለም። ሰው ከገደለ ይገደላል። መስፈርት አለው ራሱ የሚገደልበት መስፈርት። ይቅር ከተባለ ይቅር፣ ቤተሰቦቹ የሟቹ ቤተሰብ ይቅር ካሉት በቃ ይቅር ነው። በጣም የሚያምር ህግ ነው። ዓለምን ቀጥ አድርጋ ልትመራበት የምትችል ህግ ነው። ዋጠው። ምን አባት አመጣለህ? እውነት ነው። ለምን አባታችሁ ነው እያሳከካችሁ የምትኖሩት? እየቆረቆራችሁ የምትኖሩት ለምንድን ነው? ሰላም የላችሁም። እንተዋወቃለን። ለብቻችን ቁጭ ብለን አይ እነዚህ እኮ እንትናቸው እኮ ደስ ይላል ምናምን ነገር ግን ምናምን ነገር እኮ ነው እንትናቸው ደስ ይላል ግን ምናምን ግን ምንድን ነው ምንም እንትናቸው እኮ በጣም ይመቻል ግን ምንም ውሸታሞች። ስለዚህ እውነት እውነቷን ትወራለች፣ ትውጣታለህ። ወጣቱን ልቀቁት፣ ያንብብ፣ ያስተንትን፣ ይይ፣ ያዳምጥ። በቃ ማንበብ አለበት። ካሁን በኋላ ትውልዱ ጥላቻ ሳይሆን ፈረንጆቹን የፈጠሩት ጥላቻ ሳይሆን የሙስሊም ጥላቻ ሳይሆን በቃ መጽሐፍ ቅዱስን ማንበብ አለበት፣ መማር አለበት። በመጽሐፍ ቅዱስ መመራት አለበት። መጽሐፍ ቅዱስን መፈተሽ አለበት። ቤተ ክርስቲያኗ መፈተሽ አለባት። የሃይማኖት አባቶች መገምገም አለባቸው። መከበር እንጂ መፈራት የለባቸውም። በቃ የአዲሱ ትውልድ ህግ ነው ይሄ። ወደድክም ጠላም ትጠየቃለህ፣ ትጠየቃለህ። የተጠየቅከውን ትመልሳለህ። የሃይማኖት አባት ለምትጠየቁ መልስ ካልመለስ።